ኦንላይን ላይ ከቤታችሁ ሆናችሁ የምትሰሩትን የ online business ዛሬ የምነግራችሁ ይሆናል ማለት ነው። ብዙዎቹ YouTube ጀምሩ፣ TikTok ላይ ጀምሩ፣ post ማድረግ ጀምሩ፣ እሱ በጣም ረዥም ጊዜ ይጠይቃል። ነገር ግን ይሄ የምነግራችሁ የ online business ምንም አይነት ረዥም ጊዜ አይጠይቁም። ዛሬ መጀመር ትችላላችሁ ማለት ነው። በጣም ቀላል ነው። ምንም ስልክ፣ አንድ ስልክ ብቻ የሚያስፈልጋችሁ online business ነው። እሱም መሰላችሁ ከ AliExpress ላይ እቃ በርካሽ ገዝታችሁ እዚህ ኢትዮጵያ አምጥታችሁ በእጥፍ መሸጥ ነው ማለት ነው። በጣም AliExpress እና ኢትዮጵያን ገበያ ተመለከት በጣም ትልቅ difference ነው ያለው። በጣም huge difference የሚባል ነው። እዚህ እስከ 3000 4000 ሊሸጥ ይችላል ማለት ነው። እና ይሄን ተጠቅማችሁ በጣም በወር እስከ 20 ሺህ ልትሰሩ ትችላላችሁ ማለት ነው በዚህ online business። እና በዚህ ቪዲዮ ይህን online business በተብራራ በሁሉ full package የሆነ እንዴት account እንደምትከፍቱ፣ እንዴት order እንደምታደርጉ፣ እንዴት refund እንደምትጠይቁ እና የተለያየ process ኦች እንዴት አንዳንድ welcome deal እንዴት እንደምትጠቀሙ እና coin ኦች discount ኦች እንዴት እንደምትጠቀሙ በዚህ ቪዲዮ full አብራራላችኋለሁ ማለት ነው። እና ቪዲዮን ሳትጀምሩ like አድርጉት፣ ቻናሉን subscribe አድርጉት። በቀደም channel analytics ውስጥ ገብቼ ስመለከት 94% የሚሆን viewer ኦች subscribe እያደረጉ አይደለም። ያው subscribe አድርጉ፣ 1000 እስክንገባ አበረታችሁ ማለት ነው። Family፣ ቀጥታ ወደ ስልካችን እንሄዳለን ማለት እና ወደ ስልካችን መጥተናል ማለት ነው። ይኸው እዚህ AliExpress ውስጥ እንገኛለን ማለት ነው። ያው መክፈቱ አይከብዳችሁም ብዬ ነው። Just አውርዳችሁ sign up ወይ sign in ማድረግ ትችላላችሁ ማለት ነው። እና መጀመሪያ ላይ እዚህ home የሚል መተል አለ። እዚህ home ላይ የተለያዩ deal ኦች ምናምን ሲመጡ እና የተለያየ filter ኦችን ተጠቅማችሁ እቃዎችን filterize ማድረግ ትችላላችሁ ማለት ነው። እዚህ shop ላይ ገብታችሁ ደግሞ more filter ማድረግ ትችላላችሁ ማለት ነው። እዚህ ላይ ስትገቡ ደግሞ የተለያየ deal ኦች የምታዩበት ቦታ ነው ማለት ነው። እዚህ cart ደግሞ ልትገዟቸው የምትፈልጉ እቃዎችን እዚህ ውስጥ አስገብታችሁ በኋላ እቃው እንዳይጠፋባችሁ የምታስቀምጡበት ቦታ ነው ማለት ነው። በአምስተኛው ደግሞ account የሚል አለ። የተለያየ ያው order ኡ information የሚያሳያችሁ ይኸው መጀመሪያ ላይ እዚህ ጋር to pay የሚል አለ። እዚህ ጋር to ship የሚል አለ። To pay ማለት ልትከፍሉ የምትሉ እቃ እዚህ ውስጥ ይገባል ማለት ነው automatically። እና ከከፈላችሁ ከ1 ሰዓት ወይ ከ4 ሰዓት ምናምን በኋላ to ship የሚል ውስጥ ይገባል። ከዛን ከዚህ ደግሞ ወደ shipped የሆነ እቃው ከታሸገ shipped ውስጥ ይገባል። ከዛ ደግሞ shipped ላይ ያልቃል ማለት ነው። እናንተ ጋር ከደረሰ ያው confirm receipt ትሉትና ከዚህ ላይ ይጠፋል ማለት ነው። To review ደግሞ confirm receipt ካላችሁት በኋላ review ማድረግ ከፈለጋችሁ፣ እቃው ላይ review ማድረግ ከፈለጋችሁ ምናምን ለሰው review ማድረግ ከፈለጋችሁ የምታስቀምጡበት ቦታ ነው ማለት ነው። እና አምስተኛ ላይ ደግሞ refund ነው። እሱም በኋላ እንመለከተዋለን። ያው interface ኡን ከዚህ በበለጠ የገባችሁ ማየት ትችላላችሁ ማለት ነው። እና አሁን አንድ እቃ በ random መርጠን ምን ምን ማየት እንዳለባችሁ አንድ እቃ ስትመርጡ እሱንም እናያለን ማለት ነው። እስኪ እቺ light ልምረጥ። ለምሳሌ እቺ light ከመረጥኩ ወይ no, እቺን ቶንዶስ ልምረጥ። እቺን ይኸው እቺን ከመረጥኩ አሁን እዚህ ላይ ማየት ያለብን ሁለት ነገር አለ። እሱም ምን ያህል sold ተደርጓል የሚል ነው። ይኸው እዚህ ጋር እንደምታዩት 10,000 sold አለው ማለት ነው። ይሄ በጣም ትልቅ ተሽጧል ማለት ነው። እንደዚህ ብዙ sold ያላቸው እቃ ለመምጣት ብዙ ጊዜ አይፈጅባቸውም። ከዛ አጠገብ ደግሞ 4.2 የሚል እቃው ላይ rate ተደርጓል ማለት ነው። ይሄ ከ5 የተሰጠው Rate ነው ማለት ነው። ይሄ በጣም አሪፍ እቃ ነው ማለት ነው። ይሄን እቃ እንደዚህ ማየት እንዳትረሱ። አሁን እዚህ ጋር ከዚህ አጠገብ ያለው 300 ነው የሚለው። ይሄን እቃ መግዛት የለባችሁም። አሁን ከ1000 በላይ የሆነ ወይ ከ500 በላይ የሆነ እቃን እየፈለጋችሁ መግዛት አለባችሁ። Rate ኡም ከአራት በላይ መሆን አለበት። ከዛን እዛ ውስጥ ገብተን ከተመለከትን ደግሞ ያው super deal ነው። በ super deal ተቀንሶ ነው ምናምን ነው እና እሱንም ታሳቢ ውስጥ አድርገን ማየት አለብን። ከዛ shipping ኡና shipping fee አለ። Shipping fee ማለት የትራንስፖርት ማለት ነው። ይሄ አሁን እቃ ያው 10 over ከሆነ shipping አለው ማለት ነው። ከ10 በላይ፣ ከ10 ዶላር በታች ስለሆነ ይሄ እቃ shipping ያካትታል ማለት ነው። Price ኡ ላይ include አያደርግም። በኋላ pay ስታረጉ ነው include የሚያደርገው። እና ይሄን እቃ ካየን አሁን ወደ ታች ሄደን review እናያለን። ሰው ጋር ሲደርስ ምን ያህል አመለካከት እንዳለው፣ ሰው ምን አይነት comment እንደተጻፈለት ምናምን በጣም አንብበን እቃው ከተመቸን add to cart እንለዋለን ማለት ነው። ቅድም ያሳየኋችሁ ቦታ ላይ ይገባላችኋል ማለት ነው። እኛ ቀጥታ አሁን buy now ብለን ያለውን አካሄድ እናያለን ማለት ነው። ይሄ እቃ አሁን እቺ only access፣ ይሄ accessory ው ብቻ ነው 1.82 ዶላር የሚለው። አሁን እንትን ቶንዶሱን normal ኡን ቢመርጠው ይኸው እንደምታዩት 6፣ almost 5 ዶላር ነው የሚለው። እስኪ continue ካልነው ያው እንዲህ አይነት interface ይወስደናል ማለት ነው። እንዳልኳችሁ ይኸው item discount ሆናል 7.78፣ subtotal ኡ 5 ዶላር ነው። ከዛን ከ fee ው ጋር ተጨማምሮ almost 8 ዶላር ነው ማለት ነው። ነገር ግን ይሄን እቃ መግዛት ግድ የለባችሁ ማለት ነው። ማለትም discount ፈልጋችሁ መግዛት ትችላላችሁ ማለት ነው። አሁን pay now ብለው ያው account ኤ ላይ balance ኡ ስላሌለ ነው እንጂ pay now ብለው ከ account ኤ ቀጥታ ይቆርጥና ይሄን to ship የሚለው ውስጥ ያስገባልኛል ማለት ነው። ቅድም እንዳሳየኋችሁ እስኪ ምን እንደሚል እናያለን። Pay now ብለው እንደምታዩት payment processing እያለ ነው። Almost just done እያለ ነው። The payment has been cancelled, your card issue, please try again, use different payment method እያለ ነው። እና ስለማያውቅ ነው፣ ያው balance ኡ ስላሌለኝ ነው እየነገርኳችሁ ነው የሞከርኩት ማለት ነው። Leave እንለዋለን፣ cancel order እንለዋለን። Just እንደዚህ አካሄድ አለ ማለት ነው። አሁን ደግሞ የምናየው እንዴት አርግታችሁ ካርድ እንደምትሞሉ፣ እንዴት አርግታችሁ shipping address እንደምትሞሉ እና እንዴት አርግታችሁ set እንደምታደርጉ የምናየው ይሆናል ማለት ነው። እዚህ ዳር ላይ setting ቀስታለች፣ እሷን ትጫናላችሁ ማለት ነው። እሷን ከተጫናችሁ መጀመሪያ profile ከሚለው ሁለተኛ ላይ shipping address የሚል አለ። ያው shipping to ኢትዮጵያ ትሉታላችሁ። Currency ውን USD፣ language እንደተመቻችሁ ነው። Shipping address እነካለን። Add new address እንላለን ማለት ነው። ያው እዚህ ጋር ነው አሁን shipping address ኣችን ማለትም የሚላክልን
صلاة الظهر بعد قليل.
የምናስገባው ማለት ነው። እዚህ ጋር contact information ኣችንን እስከ አባታችን ወይ እስከ አያታችን ያው እንደፈለጋችሁ ማስገባት ትችላላችሁ ማለት ነው። ሁለተኛ ላይ ደግሞ number ኣችሁ ማስገባት አለባችሁ። ይሄ number ኡ ላይ በጣም ትልቅ ጥንቃቄ ማድረግ አለባችሁ። ይሄ number ኡን ከተሳሳታችሁ ያው order ኣችሁ lost ሊሆን ይችላል። ስለዚህ number ኣችሁን በጥንቃቄ አስገቡ። እዚህ ጋር አሁን ለምሳሌ አህመድ ብለነው ሞሐመድ ካልነው አሁን ለምሳሌ ይሄ በካፒታል ያስገባዋል። ይሄ 09 እንደዚህ ብለን just እንደዚህ እናስገባዋለን። እዚህ ጋር ደግሞ city፣ house፣ apartment፣ እዚህ ጋር ኢትዮጵያ ታስገባላችሁ። ኢትዮጵያ ብላችሁ ከዛ apartment፣ suite፣ unit etc የሚለው optional ስለሆነ state እዚህ ጋርም ኢትዮጵያ ታስገባላችሁ። ከዛን እዚህ ጋር city ያችሁን ደግሞ የምትኖሩበትን ከተማ አዲስ አበባ ከሆነ አዲስ አበባ፣ ሌላ ከተማ ሀዋሳ፣ አዳማ ምናምን ከሆነ እንደዛ ታስገባላችሁ ማለት ነው። Zip code ኡን ደግሞ አዲስ አበባ ከሆናችሁ 1000፣ ሌላ ከተማ፣ ክልል ከተማ፣ ሌላ ከተማ ከሆናችሁ ደግሞ 00 አስገቡ ወይ Google Chrome ላይ መፈለግ ትችላላችሁ ማለት ነው። ይህ አካሄድ ነው ያለው። Shipping ላይ በጣም shipping address ላይ በጣም ጥንቃቄ ማድረግ አለባችሁ። ከዛን ደግሞ ወደ ካርድ እንሄዳለን። ወደ ካርድ ለመሄድ ያው እንደ ቅድሙ አንድ እቃ ፈልገን buy now ብለነው payment method ላይ ገብተን add new card እንለዋለን ማለት ነው። Add new card ላይ first የ card number ኡን ታስገባላችሁ በ16 digit ኡ እሱን ታስገቡና ሁለተኛ ላይ holder name ኡን ታስገባላችሁ። ማለትም የካርዱ ባለቤት እዛ card detail ኡ ላይ አለ። ከዛን እዚህ ላይ ደግሞ የካርዱ expire date ታስገባላችሁ። እዚህ ጋር ደግሞ CVV ውን ታስገባላችሁ ማለት ነው። እሱም በጣም ቀላል ነው ማለት ነው። እና በትንሹ ስለ AliExpress አንዳንድ ነገር ተረዳችሁ ብዬ ገምታለሁ። ቪዲዮን እስካሁን እየተከታተላችሁ ካላችሁ like አድርጉት እና ቻናሉን subscribe አድርጉት። እና አንድ እቃ order አድርጋችሁ ቢቆዩባችሁ ወይ lost ቢሆንባችሁ እንዴት refund እንደምትጠይቁ አሁን አሳያችኋለሁ ማለት ነው። እሱም return shipped የሚለው ላይ ትገቡና እቃውን ትጫኑታላችሁ ማለት ነው። አሁን ይህን እቃ July 5 ላይ ነው እዚህ shipping date ማለት እዚህ የሚደርሰው July 5 በኋላ refund መጠየቅ አለብኝ ማለት ነው። Refund ካልጠየኩ ከ30 ቀን በኋላ order ኡን automatically cancel ያደርገዋል ማለት ነው። በጊዜ order ካልወሰዳችሁ ወይ እቃውን መውሰድ ካልቻላችሁ refund መጠየቃችሁን አትርሱ። View all ትሉትና እዚህ ጋር ደግሞ አልነገርኳችሁም፣ ካርዳችሁን item ኣችሁን track ማድረግ ትችላላችሁ። እኛ እዚህ ጋር return እና refund የሚለውን ትነኩታላችሁ። ከዛ እንደዚህ ትንሽ load ያደርግና item ኡን ያመጣላችኋል። ከዛን please status ኡን የካርዱን ምክንያት ያስቀምጥላችኋል። Item ኡ ምን የ item ኡ ችግር ታስገቡታላችሁ። Item received in part or in full፣ item ኡ ሙሉን ካልተቀበላችሁት ወይ ደግሞ package ኡ not received ከሆነ reason ኡን ታስቀምጡላችሁ። Package ኡ in transit ነው፣ no package update for ለ15 ቀን update ካላረገ ወይ tracking shows returned፣ ይሄ cancelled ወይ returned ከሆነ update የሚያሳየው እንደዛ መንካት ትችላላችሁ ማለት ነው። ወይ tracking shows delivery but not received የሚለው ደግሞ delivered ብሎ እናንተ ካልተቀበላችሁ ደግሞ ወይ እዚህ ጋር ወሳኙ አምስተኛው ላይ ደግሞ ያለው held by customer፣ እሱም at customer ነው። እሱም ጉምሩክ ከተያዘ እሱም መጫን ትችላላችሁ ማለት ነው። ወይ missing wrong item፣ የተለያየ ሌላ item ከደረሳችሁ እሱም መጫን ትችላላችሁ። ትጭናችሁ ከዛን ያው more detail ትጽፉና እዚህ ጋር አንዳንድ ፎቶዎች ለማብራሪያ የሚሆኑ ታስቀምጣላችሁ ማለት ነው። እና በስተመጨረሻው አንዳንድ discount የምታገኙበትን ወይ የማሳያችሁ ይሆናል ማለት ነው። ያው ቀጥታ coin የሚለው ውስጥ ትገቡና ዛሬ አሁን በየቀኑ day check-in አለ። እሱን collect ማድረግ አትርሱ። እና የተለያዩ እቃዎች እዚህ ላይ discount ኦች በ coin discount አላቸው። ማለትም እዚህ ላይ እንደምታዩት total balance ኤ በ coin እስከ $17 የሚያወጣ discount አለኝ ማለት ነው። ይሄ ሁሉ በአንዴ መጠቀም እችላለሁ ማለት አይደለም። አንድ እቃ ላይ የራሱ የሆነ discount አለው። በጣም discount ያለውን እቃ እየፈለጋችሁ መግዛት ትችላላችሁ ማለት ነው። አሁን ይሄ እቃ 62% በ coin discount ማግኘት ትችላላችሁ። ይሄን 69፣ እንደዛ እንደዛ እያለ ይሄ 63፣ ይሄ ደግሞ 52 እያለ ሌሎችም እየተጨመሩ ይሄዳሉ ማለት ነው። ያው ቪዲዮን እስካሁን ካልተከታተላችሁት በጣም አሪፍ ነገር ሊያመልጣችሁ ነው ማለት ነው። እስካሁን ቪዲዮ ውስጥ ካላችሁ መቀጠላችሁ እንዳትረሱ ማለት ነው። እንደዚህ እያላችሁ ትልቅ discount ያለው መምረጥ ትችላላችሁ ማለት ነው። አንድ tip እዚህ ጋር ልንገራችሁ። Free item ላይ choice choice የሚሉ አሉ በቢጫ እንደምታዩት። እንዲህ አይነት item በጣም በፍጥነት ነው የሚወጣው። በ15 ቀን በማይሞላ ጊዜ ውስጥ ሊመጣ ይችላል ማለት ነው። Maximum እስከ 20 ቀን ቢቆይ ነው። በዚህ time range ውስጥ ይመጣል ማለት ነው። እና እሱንም ታሳቢ ውስጥ አርግታችሁ order ማድረጋችሁ እንዳትረሱ። ያው የ AliExpress ቪዲዮአችን ይሄን ይመስላል ማለት ነው። በዚህ ክረምት በጣም ልትጠቀሙበት የሚችል የ online business ነው። በስተመጨረሻም ባለፈው ቪዲዮ የሰራው ላይ Bybit ላይ card P2P ከተዘጋ ብዙ ሰዎችን ከገበያ ላይ ያስወጣ ስለሆነ ብዙ ከዚህ order የሚያደርጉ ሰዎችን ስለሚያወጣላችሁ በጣም መጠቀማችሁን እንዳትረሱ ማለት ነው። እና በስተመጨረሻ ቪዲዮ like ማድረጋችሁን አረጋግጡ። ቻናሉን subscribe አድርጋችሁ ያው ስለ Bybit የሰራሁትን ቪዲዮ መመልከት ትችላላችሁ። Bybit ኢትዮጵያ ውስጥ አይሰራም፣ እንዴት አድርጋችሁ ሌላዎችን መጠቀም እንደምትችሉ። በቀጣይ ቪዲዮ እስከምንገናኝ ይመቻችሁ።